ሚልክያስ ምዕራፍ 3 ቁጥር 6 እኔ እግዚአብሔር አልለወጥም፣ እናንተ የያዕቆብ ልጆች ሆይ ስለዚህ የጠፋችሁ አይደላችሁም። አሜን ሃሌሉያ። ለምን? እግዚአብሔር ስለማይለወጥ ነው። ክብር ለኢየሱስ ይሁን። እግዚአብሔር ምን አያደርግም? አይለወጥም። ስለዚህ እግዚአብሔር በባህሪው መጋቢ ነው፣ provider ነው። God's provision is rooted in his character። ባህሪው ላይ ነው የተመሰረተው። እግዚአብሔር አቅርቦትን የሚያደርግ አምላክ ነው። Jehovah Jireh፣ የመስዋዕቱን በግ እግዚአብሔር ያዘጋጃል። አሜን። እስቲ ያዘጋጅልኛል በሉ፣ ያዘጋጅልናል በሉ እስቲ። ሃሌሉያ። ክብር ለኢየሱስ ይሁን። ከማንነቱ የተነሳ፣ ከእኛ ማንነት አይደለም፣ ከራሱ ማንነት የተነሳ አብርሃም ይሄ ገብቶታል። ለዚህ ነው እግዚአብሔር ያዘጋጃል እያለ ደጋግሞ የሚናገር። እግዚአብሔር ምን ያደርጋል? ሲያዘጋጅለት ስላየ፣ ሲያኖረው ስላየ፣ ብቻውን ከቤተሰቡ፣ ከሀገሩ፣ ከወገኑ አውጥቶ ሲያኖረው ስላየ፣ የእግዚአብሔርን provision ስለሚያውቅ አብርሃም እግዚአብሔር ያዘጋጃል። Abraham knew that God is a provider. That's why he said the Lord will provide. ሃሌሉያ። ክብር ለኢየሱስ ይሁን። ያዕቆብ ምዕራፍ 1 ቁጥር 17 በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው፣ መለወጥ በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ ይላል። ክብር ለኢየሱስ ይሁን። On James chapter 1 verse 17 it says every blessing comes from God, not from luck, not from our effort, not from our work. ሃሌሉያ። ክብር ለኢየሱስ ይሁን። እግዚአብሔር አምላክ ቸር አባት ነው። አሜን። እንደኛ ሁኔታ ሳይሆን ከማንነቱ የተነሳ አቅርቦትን ያደርጋል። ለዚህ ነው ጌታ ኢየሱስ የሚያስፈልጋችሁን እሱ ያውቃል ያለው። That's why Jesus said he knows what you need. ሃሌሉያ። ክብር ለኢየሱስ ይሁን። On Psalms chapter 24 verse 1 and 2 it says መዝሙረ ዳዊት 124 ቁጥር 1 እና 2 ምድርና ሞላዋ ለእግዚአብሔር ናት፣ ዓለሙም በእርሱ የሚኖሩ ሁሉ። እርሱ በባህሮች መሰርቷታልና በፈሳሾችም አጽንቷታልና ይላል። ክብር ለኢየሱስ ይሁን። It says the earth is the Lord's and everything in it, the world, all who live in it, for he founded it on the seas and established it on the waters. Hallelujah. ምን አረጋት ይላል? አጸናት። ክብር ለኢየሱስ ይሁን። ምድርና ሞላው የማን ነው? ጩሁና መልሱ ወገኖቼ፣ የማን ነው? ምድርና ሞላው የማን ነው? ይሄ የሚታየው ሰማያት ፍጥረታት ሁሉ የማን ነው? እስቲ እንደገና ጩሁና እግዚአብሔር ነው በሉኛ። ሃሌሉያ። ባለቤት አለው። ይሄ universe፣ ይሄ ምድር ባለቤት አለው። ባለቤቱም እግዚአብሔር ነው። አሜን። ክብር ለኢየሱስ ይሁን። ስለዚህ ይህንን ምድር የሚያስተዳድር የሚገዛው ዲያብሎስ አይደለም። ዲያብሎስ ይገዛል የተባለው ዓለምን ነው፣ ሰዎችን ነው። ሰዎች ፍቃድ ስለሰጡት፣ ሰዎች ፍቃድ ስለሰጡት እንጂ እግዚአብሔር በፈጣሪነቱ ፍጥረታትን በሙሉ፣ ሰማያትን በሙሉ፣ ምድርን ጨምሮ የሚታየውና የማይታየውን ዓለም ሁሉ የሚገዛው እግዚአብሔር ነው። ዓለማት ሁሉ በሱ እጅ ናቸው፣ በሱ እጅ ውስጥ ናቸው። ሃሌሉያ። ኢሳይያስ ምዕራፍ 40 እንደሚነግረን ክብር ለኢየሱስ ይሁን። ሰው የመጀመሪያው ነገር ልናውቀው የሚገባው ምንድን ነው አልኳችሁ? እግዚአብሔር መጋቢ ነው፣ አቅርቦትን ያደርጋል። እስቲ እግዚአብሔር ያዘጋጃል በሉ። ከማን የተነሳ? ከራሱ። God provides because of his character። ክብር ለኢየሱስ ይሁን። ሃሌሉያ። ሁለተኛ ነጥብ ከዚህ ክፍል የምንማረው ወገኖቼ ትምህርት ቢኖር እግዚአብሔር አብዛኛውን ጊዜ በማይታሰቡ፣ ይቅርታ፣ ሁለተኛውን point ላንሳና ወደ ሶስተኛው point እመጣለሁ። ከዚህ ክፍል የምንማረው ሁለተኛው ነጥብ እግዚአብሔር በእምነት ወደ እሱ እንድንቀርብ ይፈልጋል። እስቲ ከኔ በኋላ በእምነት በሉ፣ ወደ እሱ እንድንቀርብ ይፈልጋል። አሜን። አብርሃም በእምነት ነበር የቀረበው፣ በመጠራጠር አልነበረም። God wants us to trust him. So trusting in the provision of God is very important. ክብር ለኢየሱስ ይሁን። Faith is believing that he will provide what we need. እምነት እግዚአብሔር ያዘጋጅልኛል ይላል። አሜን። ከኔ ጋር ናችሁ? እምነት ምን ይላል? እግዚአብሔር ምን ያደርግልኛል? ያዘጋጅልኛል። ሃሌሉያ። ሁኔታውን አይቶ አይደለም። ሰዎች የሚሉትን አይቶ አይደለም። ኪስን አይቶ አይደለም። እምነት እግዚአብሔርን አይቶ ነው። አሜን። እግዚአብሔር ምን ያደርግልኛል ይላል? ያዘጋጅልኛል። ክብር ለኢየሱስ ይሁን። እግዚአብሔር ምን ያደርግልኛል? ያዘጋጅልኛል። ኢየሱስ ክርስቶስ ጌታ ነው። So እምነት በእግዚአብሔር ላይ ያረፈ ነው። በእግዚአብሔር አቅርቦት ላይ ያረፈ ነው። Certain ነው። እርግጠኛ ነው። ሃሌሉያ። So we have to trust him. We have to believe that God will take care of us. God will take care of our needs. We have to trust his provision. Hallelujah. We have to depend on him. God wants us to depend on him. Hallelujah. God will provide as we trust him and depend upon him. Hallelujah. አብርሃም እግዚአብሔር ያዘጋጃል ብሎ ነው የወጣው አይደለ? በግ አይቷል? አላየም። በግ እግዚአብሔር እንደሚያዘጋጅለት ያውቅ ነበር? አያውቅም። አብርሃም ያመነው ግን ምንድን ነው? ልጄ ብሰዋው፣ ባርደው፣ ቢቃጠል ለእግዚአብሔር መስዋዕት እንኳን ቢሆን እግዚአብሔር ምን ያደርገዋል ብሎ አምኗል? ያስነሳዋል ብሎ አምኗል። ክብር ለኢየሱስ። ይሄ ነው እንግዲህ የአባቶቻችን መንገድ። አሜን። እንድንሄድበት የተጠራ ነው መንገድ ይሄ ነው። ክብር ለኢየሱስ ይሁን። አሜን። አጠገባችሁ ያለውን ሰው እምነትህ እንዴት ነው በሉት፣ ጠይቁት። እኔ ነው ያልኳችሁ፣ መልስ እፈልጋለሁ። እንዴት ነው አላችሁ? ጨምሯል፣ ወርዷል፣ ቀንሷል? ክብር ለኢየሱስ ይሁን። ሃሌሉያ። So God is pleased by our faith. It's impossible to please God without faith, as it says on Hebrew chapter 11 verse 6. ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ያለ እምነት እግዚአብሔርን ደስ ማሰኘት አይታሰብም፣ አይታሰብም። ኢየሱስ ክርስቶስ ጌታ ነው። ስለዚህ አብርሃም አምኖ ነበረ የወጣው፣ እግዚአብሔር የታምራትን የሚያደርግ አምላክ እንደሆነ፣ እንደሚረዳው፣ እንደሚያዘጋጅ በእግዚአብሔር ላይ አምኖ ነበር የወጣው። እግዚአብሔር አዘጋጀ። አሜን። እስቲ እግዚአብሔር ያዘጋጃል በሉ። አሜን። ኢየሱስ ክርስቶስ ጌታ ነው። ለዘላለም ጌታ ነው። ሰይጣን ውሸታም ነው። ኃይል ብዙ ሲሆን ጠላቶች ግን ምን አደረጉብህ? ዋሹብህ። The devil is a liar. ሃሌሉያ። ስለዚህ በእምነት እንድንመላለስ እግዚአብሔር ይፈልጋል። በእምነት እንድንራመድ እግዚአብሔር ይፈልጋል። On Romans chapter 4 verse 20 it says, "As it was written, I have made you a father to many nations." He is our father in the sight of God, in whom he believed, the God who gives life to the dead and calls into being things that were not.
ሮሜ ምዕራፍ 4 ቁጥር 17 ነው ያነበብኩት። ስለዚህ ከሕግ በታች ሳይሆን ከአብርሃም እምነት ደግሞ ለሆነ ለዘር ሁሉ የተስፋው ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው። እርሱም ለብዙ አሕዛብ አባት አደረግኩ ተብሎ እንደተጻፈ ለሙታን ሕይወትን በሚሰጥ የሌለውን እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን አባት ነው። ክብር ለኢየሱስ ይሁን። የሌለውን እንዳለ አድርጎ በሚጠራ ለሙታን ሕይወትን በሚሰጥ ኢየሱስ ክርስቶስ ጌታ። አያችሁ፣ የእኛ ጌታ የሌለን ነገር ማምጣት ብቻ ሳይሆን የሞተውንም ማስነሳት እንደሚችል አብርሃም አምኖ ነበር። በጣም ይገርመኛል። እኛ የአብርሃም ታሪክ አለን። አልዓዛርን ከ4 ቀን በኋላ አስነሳው። ብዙ የምናየው ምስክር በፊታችን አለ። አብርሃም ይስሐቅ አስነሳው የሚባል ታሪክ አያውቅም። እንደኛ አልዓዛርን ከ4 ቀን በኋላ አስነሳው የሚል ነገር አልሰማም። ግን እግዚአብሔር ምን ያደርግ ነበር? ያምን ነበር። ክብር ለኢየሱስ ይሁን። አሜን። አሁን እንደገና ጠይቁልኝ፣ እምነት እንዴት ነው? ላጠገባችሁ ያለው ሰው ምንም ነገር እጣ በሉት፣ እምነትህን ግን እንዳታጣ ተጠንቀቅ በሉት። የሰማችሁ ነው። It's very sad and very terrible to lose faith. So faith is very important. ሃሌሉያ። ክብር ለኢየሱስ ይሁን። ሃሌሉያ። So Abraham walked in faith and he received God's miracle. ሃሌሉያ። አያችሁ፣ ስላላመኑ ነው በምድረ በዳ የቀሩት። እግዚአብሔር ወደ ተስፋይቱ ምድር ስለማያስገባ አይደለም። አለማመን ከመንገድ ያስቀራል። So the people of Israel were in the wilderness wandering and they didn't believe God. They didn't trust in Him. That's why they died on the wilderness. But God was faithful. Amen. ዳዊት እንደዚህ አለ። On Psalms chapter 23 verse 1, David said, "The Lord is my shepherd. I lack nothing. He makes me lie down in the green pastures. He leads me beside quiet water." ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ምኔ ነው አለ? እረኛዬ ነው። እስቲ ዛሬ አውጁ፣ ጠላት እየሰማ። አሜን። የጠላት ኃይል ይሰበራል። አሜን። የጨለማ እጅ ይሰበራል። አሜን። እስቲ ጩሁና እግዚአብሔር እረኛዬ ነው በሉ እስቲ። የሚያሳጣኝ የለም በሉ እስቲ። በለመለመ መስክ ያሳድረኛል በሉ እስቲ። በዕረፍት ውኃ ዘንድ ይመራኛል። ሃሌሉያ። በፊቴ ምን አዘጋጀ? ገበታ። ገበታን አዘጋጅቶልናል። አሜን። አውሬው ተወግቷል። ዘንዶ ተመቷል። በኢየሱስ ስም ተመቷል። በጠላቶቼ ፊት ለፊት ጠላት አይኑ እያየ ራሳችንን በዘይት ቀባ። ራሳችንን በዘይት ይቀባል። አሜን። ጽዋችንም የተረፈ ነው። አሜን። ለእኔ እንዲህ ነው የሚል በደንብ አሜን ይላል። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። You prepare a table before me in the presence of my enemy. You anoint my head with oil, my cup overflows. ሃሌሉያ። እንደዚህ ነው ጌታ ለኛ። አባት አለን። አሜን። የሚያስብልን አባት አለን። አሜን። የሚጠነቀቅልን አባት አለን። አሜን። የሚረዳ ጌታ አለን። አሜን። ሃሌሉያ። ቶሎ ብዬ ሁለቱን ነግሬያችሁ እንጸልያለን። ሶስተኛ፣ so the third lesson that we learn from this section is God's provision is often unexpected and requires obedience to His voice. ሃሌሉያ። ሶስተኛ የምንማረው ከዚህ ክፍል እግዚአብሔር አብዛኛውን ጊዜ በማይታሰቡ መንገዶች፣ ባልተጠበቁ መንገዶች ነው አቅርቦቶች የሚያደርገው። አሜን። ስለዚህ እግዚአብሔር ምን ይፈልጋል? ድምፁን እንድንታዘዘው ይፈልጋል። እየሰማችሁ ነው? ምን እንድንለው? እንድንታዘዘው። አብርሃም የ3 ቀን መንገድ ሄዶ ነው ሰዋ የተባለው። የስንት ቀን መንገድ?
በቃ እዚህ አልሰዋም እንዴ ብሎ ቢሰዋ ያንን በግ አያገኘውም ነበር። አልታዘዘማ። አብርሃም ግን ታዘዘ። እንደዛ ቢሆን አይታዘዝም ነበረ፣ ከእግዚአብሔር ጋር ይተላለፍ ነበር። So Abraham was obedient to God. God told him to take his son and to go to the land of Moriah and to go and sacrifice him as a burnt offering on the one of the mountains which he will show him. So Abraham was obedient and did what God said according to the word of God, not according to his will, not according to the will of his servants or others. So Abraham was obedient. So God requires to listen to his voice and be obedient. And he works in ways that we don't expect. Hallelujah. Abraham was not expecting the sheep on the mountain, but God prepared. Hallelujah. Hallelujah. So if Abraham was disobedient and if he went according to his way, and if he was, you know, if he were disobedient to God, he wouldn't have found the ram and he would have missed God's blessing. But Abraham was obedient. Hallelujah. አያችሁ፣ እግዚአብሔር የሚሰራው በጣም ባልተጠበቀ መንገድ። አሁን በቁራ እግዚአብሔር ይመግባል ቢባል አይገርምም? ቁራ እኮ መንትፎ መሄድ ነው አይደል እንዴ? እግዚአብሔር ግን በቁራ መግባለሁ ካለ በቁራ ይመግባል። ክብር ለኢየሱስ ይሁን። መበለት አንድ ምግብ በልታ ለእሷና ለልጇ ያላት ሴት ጋር እግዚአብሔር ላከው። ነገር ግን እግዚአብሔር ዘይቱ እንዳይጨረስ አድርጎ፣ ዱቄቱ እንዳያልቅ አድርጎ እግዚአብሔር በዛ በደርቅ ዘመን ሁሉ መገባቸው። Expect አይደረግም። መበለት ገና በልታ ልትሞት ያለች አንድ ምግብ የቀራት መበለትን እግዚአብሔር በእሷ በኩል መግባለሁ ብሎ ካለ ይመግባል። ኢየሱስ ጌታ ነው። አሜን። So this is how God works. Very unexpected. In a ways that we don't expect. God provides. Hallelujah. ክብር ለኢየሱስ ይሁን። Now he ordered Elijah to go to a widow, and the oil never ran dry. And he was also feeding him through ravens. Ravens brought food to Elijah. This is very amazing. God provided manna to his people. Manna fell from heaven, as we can see in the book of Exodus, chapter 16 and other places. And their clothes did not wear out in the wilderness, as we can see on Deuteronomy 29 verse 5. ይገርማል። ልብስ እግዚአብሔር ተቀያሪ አልሰጣቸውም። ግን 40 ዓመት ሙሉ፣ 40 ዓመት ሙሉ ከእስራኤል ሀገር 20 ዓመት ሆኖ የወጣው ሰውዬ ሲረዝም ልብሱ ምን ያደርግ ነበር? አብሮት ይረዝም ነበር። ጫማው ምን ያደርግ ነበር? ይረዝም ነበር። እንደሱ እኮ ነው የሚለው። አላነበባችሁትም? ዘዳግም ምዕራፍ 29 ቁጥር 5 ላይ አንብቡት። ልብሳቸው ምን አላረግም? አላረጅም። ያድግ ነበር አብሯቸው። እግዚአብሔር በዚህ መንገድ ያቀርባል ተብሎ ይታሰባል? እግዚአብሔር ይችላል። አሜን። እስቲ ይችላል በሉ። እግዚአብሔር ይችላል በሉ እስቲ። መናን ከሰማይ ማውረድ፣ 5000ን በአንድ ብላቴና ምሳ መመገብ ይችላል። Jesus multiplied a boy's lunch, showing that God uses ordinary means to do an extraordinary things. እግዚአብሔር በማይጠበቅ መንገድ ተአምራትን ያደርጋል። አሜን ሃሌሉያ። ግን ከኛ ምን ይፈልጋል? እንድንታዘዘው። የመጀመሪያ እግዚአብሔርን አቅራቢ እንደሆነ፣ አባት እንደሆነ ማመን፣ ሁለት ማወቅ፣ ሁለተኛ በሱ ማመን፣ ታምነን ድምፁን መታዘዝ። ሃሌሉያ። እግዚአብሔር በጊዜው ነው የመጣው አብርሃም ጋር። አያችሁ፣ ሊሰዋው ሲል የመጨረሻ time ላይ እግዚአብሔር ምን አደረገ? እስቲ እግዚአብሔር አይቀደምም በሉ። እግዚአብሔር በእኔ ህይወት አይቀደምም በሉ እስቲ። ጠላት አይቀድመኝም በሉ እስቲ። ምክንያቱም በሉ እስቲ እግዚአብሔር አባቴ ነው። አሜን ሃሌሉያ። እግዚአብሔር ምን አያደርግም? በጭራሽ አይቀደም። የሚገርም ነው የእግዚአብሔር ጊዜ፣ የሚገርም ነው።
የእግዚአብሔር ጊዜ ይሻላል። አሜን። Perfect ነው። God's time is perfect። የእሱ ጊዜ ይሻላል። አሜን። የእሱ ፍቃድ ይሻላል። የእሱ ሀሳብ፣ የአንተ ኃይል ይበልጣል፣ የአንተ ጊዜ ይበልጣል፣ የአንተ ዓላማ ይበልጣል፣ የአንተ ሀሳብ ይበልጣል። ያለ ደጋፊ ያከብራል፣ ያለ አጋዥ ብቻውን ያቆማል። አሜን። አያችሁ፣ የእግዚአብሔር God's time is perfect time። ሃሌሉያ! ክብር ለኢየሱስ ይሁን። አራተኛና የመጨረሻ ነጥብ፣ እግዚአብሔር እኛን የባረከበት የመጨረሻው በረከት ልጁ ነው። አሜን። The fourth lesson that we learn is God's greatest provision is Jesus Christ. Hallelujah. God was demonstrating something, was demonstrating something. God was not requiring the son of Abraham, Isaac, but he was showing something in the future, that he's going to sacrifice his only son, his begotten son, that he didn't allow Abraham to do. You see? So Jesus Christ, the Son of God, is the ultimate provision of God. Hallelujah. እግዚአብሔር ትልቁን በረከትና አቅርቦትን ያደረገው አንድያ ልጁን አሳልፎ ሲሰጠን ነው። አብርሃም ልጁን እንዲሰዋ አልፈቀደለትም ስለሚወደው። እግዚአብሔር ግን አንድያ ልጁን ሰዋልን፣ አሳልፎ ሰጠን። ሃሌሉያ። የእግዚአብሔር ትልቁ provision, God's greatest gift is his son. Hallelujah. That's why on Romans chapter 8 verse 32 it says, "He who didn't spare his own son, but gave him up for us all, how will he not also with him graciously give us all things?" በጣም ይደንቃል። ሮሜ ምዕራፍ 8:32፣ ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? አንድያ ልጁን። He had only one son, his begotten son, Jesus Christ. So he didn't spare him. He didn't withhold him. He gave him for us all. So that's why the Bible says, "Will he not also with him freely and graciously give us all other things?" Hallelujah. ይሰጠናል። አሜን። እስቲ እግዚአብሔር ያዘጋጃል በሉ። አሜን። እግዚአብሔር ያዘጋጃል። አሜን። እግዚአብሔር አቅርቦትን ፍጥረትን ማኖር ባህሪው ነው። ሃሌሉያ። የሚያስፈልጋችሁን ያውቃል ብሎናል ጌታ። ስለ እናንተ ያስባልና የሚያስጨንቃችሁን በማን ላይ ጣሉት? በእርሱ። አምላኬ እንደ ባለጠግነቱ መጠን በክርስቶስ ኢየሱስ የሚያስፈልጋችሁ ምን ያደርጋችኋል? ይሞላባችኋል፣ ይሰጣችኋል። This is the promise of God. He provides, He cares, and He knows. So we have to cast all our burdens and cares on Him. My brother and sisters, today, if you have not received the greatest gift of God, today is your day. Receive Him as your Lord and Savior. He is the greatest blessing. He is the eternal life. He is the truth and the way. Jesus Christ is the true life. So today, open your hearts and receive Him as your Lord and Savior. He will change your life. Hallelujah. ክብር ለኢየሱስ ይሁን። ይህን መልእክት የምትሰሙ ወንድሞቻችን፣ እህቶቻችን፣ ይህንን የእግዚአብሔርን ዘላለማዊ ስጦታ ካልተቀበላችሁ፣ ትልቁን ስጦታ ካልተቀበላችሁ ወገኖቼ ከስራችኋል። ዛሬ ግን ተቀበሉት ይህን ጌታ። የዘላለም ሕይወት ነው ኢየሱስ፣ መንገድ ነው፣ ረፍት ነው። ሃሌሉያ። ኢየሱስ ክርስቶስ ፍጹሙ የእግዚአብሔር ስጦታ ነው። አሜን። ትልቁ የእግዚአብሔር ስጦታ ነው። አሜን። የዘላለም ስጦታ ነው። አሜን። ሃሌሉያ። የሰማነውን ቃል እግዚአብሔር ይባርክልን። አሜን። ዛሬ ጽድቁንና መንግስቱን ስታስቀድሙ እግዚአብሔር ደግሞ የሚያስፈልጋችሁን ሁሉ ያዘጋጃል። አሜን። ስለዚህ ይህንን ድምፅ የምትሰሙ፣ መልእክቴን የምትሰሙ ወገኖቼ፣ ህይወታችሁ ለዚህ ጌታ ያልሰጣችሁ ወገኖቼ፣ ህይወታችሁ ለዚህ ጌታ ስጡ። If you have not given yourself to the Lord, to the true God, today is your day. Receive Him as your Lord and Savior. The Lord is good and He is faithful provider.
Trust Him today. Hallelujah. He will help you. Trust Him. Hallelujah. He will bless you abundantly. Hallelujah. Let's pray. እንጸልይ። ሃሌሉያ። እግዚአብሔር አምላክ ወገኖቼ ያዘጋጃል። በምን ሁኔታ ውስጥ እንዳላችሁ አላውቅም። ነገር ግን ከጌታ ይሄን ድምፅ ወደ እናንተ እንዳመጣ ጌታ በልቤ አስቀምጧል። ሃሌሉያ። እግዚአብሔርም የመስዋዕቱን በግ ምን ያደርጋል? ለዚች ቤተ ክርስቲያን ያዘጋጃል፣ ለእኛ ያዘጋጃል። ትላንት የረዳን እግዚአብሔር ዛሬም ይረዳናል። አቤኔዘር ሃሌሉያ ሕያው ነው። አሜን። ትላንትናን ያሻገረ ዛሬም ያሻግረናል። ትላንትናን ያሳለፈሽ ዛሬም ያሳልፍሻል። ትላንትና የረዳ እጁ ዛሬም ይረዳሃል። ትላንትና ጠላትን የመታልህ እጁ ዛሬም ጠላትን ይበቀልልሃል። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ ወገኖቼ በእግዚአብሔር ፊት ዛሬ ድምፁን ያልሰማንበት ነገር ቢኖር ንስሐ እየገባን ጥቂት እንጸልያለን። ጥቂት እንጸልያለን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እንደገና ረሃብ፣ እንደገና ጥማት፣
ትላንት ምንም እንዳላየ እንደገና ናፍቆት፣ እንደገና ጉጉት አንተ ወዳለህበት እንደገና ረሃብ፣ እንደገና ጥማት፣ ትላንት ምንም እንዳላየ እንደገና ናፍቆት፣ እንደገና ጉጉት አንተ ወዳለህበት
ኢየሱስ ጌታ ነው። ሃሌሉያ። እግዚአብሔር ያዘጋጃል። Faithful provider. ሃሌሉያ።
ጥቂት አንተን ቀምሶ እንደ ጠገበ ሰው መሆኔ ጤና አይደለም፣ ረሃቤን ፈውሰው።
ዛሬ ምልልሳችንን ለውጠው።
ጥቂት አንተን ቀምሶ እንደ ጠገበ ሰው መሆኔ ጤና አይደለም፣ ረሃቤን ፈውሰው። እለት እለት ባዶ ትሁንና ነፍሴ በመገኘት ውስጥ ይረስርስ መንፈሴ። እለት እለት ባዶ ትሁንና ነፍሴ በመገኘት ውስጥ ይረስርስ
መንፈሴ። ኢየሱስ ያድናል። ኢየሱስ ጌታ ነው። ሃሌሉያ። እናመሰግንሃለን። ምሕረትህ በእኛ ላይ ይብዛ፣ ጸጋ በእኛ ላይ ይብዛ።